አርሶ አደሩ በገበያ የመደራደር አቅሙን ለማሳደግ እንደሚሰራ የህብረት ስራ ማህበራት ኤጀንሲ አስታወቀ። ኤጀንሲው የግብርና ምርት ላይ እሴት ጨምሮ ለተጠቃሚ እያደረሰ መሆኑንም ገልጿል። መዲናው ሰይድ።
የዓለም አቀፍ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በኢትዮጵያ ለ28ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ72ኛ ጊዜ እየተከበረ ይገኛል። የህብረቱ ስራ ማህበራት ኤጀንሲ ዋና ዳይሬክተር ኡስማን ሱሩር ማህበሩ የሀገሪቱን ኢኮኖሚ ከማሳደግ አኳያ አስተዋጽኦ እያደረገ እንደሚገኝ ገልጿል። ማህበራቱ በተለይም ተመጣጣኝና ፍትሐዊ በሆነ መንገድ ህብረተሰቡን እያገለገሉ እንደሚገኙ ተናግሯል። አርሶ አደሩ ያመረተውን ምርት ተደራድሮ ለገበያ የሚያቀርብበት አሰራር እየተዘረጋም እንደሆነ ገልጿል።
የግብርና ቴክኖሎጂዎች ለአርሶ አደሩ፣ ለአርብቶ አደሩ ቀዬው ድረስ ማቅረብ ሁሉንም ቴክኖሎጂዎች በሚባል ደረጃ። ከዛ ቀጥሎ ደግሞ ላደገው ምርቱ የግብርና ምርቶች ተመጣጣኝና ፍትሐዊ የገበያ ዋጋ እንዲያገኝ የማድረግ ነው። በሀገር ውስጥና በውጭ ገበያ ላይ ተሳትፏቸውን ከፍ በማድረግ አምራቹ ከሸማቹ ጋር በቀጥታ የሚገናኝበት ስርዓት በማበጀት አርሶ አደሩ በገበያ የመደራደር አቅሙን ከፍ የማድረግ ስራ ነው እየሰሩ ያሉት።
ኤጀንሲው ዜጎች ገንዘባቸውን ቆጥበው የብድር አገልግሎት የሚያገኙበትንና ከራሳቸው አልፈው ለበርካታ ወጣቶች የስራ እድል እየፈጠሩ እንደሚገኙ አመላክቷል። አዋጭ የገንዘብ ቁጠባ ብድር ኃላፊነቱ የተወሰነ የግል ማህበር በበኩሉ ዜጎች በአመኔታ እየቆጠቡ የሚበደሩበትና ህብረተሰቡ የሚፈልገውን ግብዓት እያሟላ መሆኑን አመላክቷል። ማህበሩ ለ27 ሺህ ዜጎች የስራ እድል መፍጠሩንም አስታውቋል።
2400 ብር ትርፍ አግኝቷል ማለት ነው። ስለዚህ እኛ ጋር በአማካኝ አንድ ሰው ከ8,000 ብር በላይ ቁጠባ አለው። እስከ 30,000 ብር፣ 8,000 ብር አካባቢ share አለው እጣ ማለት ነው። ስለዚህ ይሄ ደግሞ የቁጠባ ባህል እንዳለ ያሳየናል። ህብረተሰቡ የሚያምነው ተቋም ከቢሮክራሲ፣ ከቆሸሸ፣ ከሌብነት የጸዳ መሆን አለበት። አባላቶቻችን ያምኑናል።
የህብረት ስራ ማህበራት የሀገሪቱን እሴት በማንጸባረቅ ረገድ ከፍተኛ ሚና እየተጫወተ መሆኑን ዋና ዳይሬክተሩ ኡስማን ሱሩር ገልጸው የአርሶ አደሩ ምርት ላይ እሴት ጨምሮ ለዜጎች ተደራሽ እየተደረገ ነው።
ግብርና ምርቶችን በጥሬው ከመሸጥ በግብርና ምርቶች ላይ እሴት ጨምረው ወይም የ agro processing ኢንዱስትሪዎችን አቋቁመው በተለይ የገጠር transformation ን በገጠር አካባቢ በርካታ ከጥቃቅን እስከ ከፍተኛ ኢንዱስትሪዎችን በማቋቋም አንደኛ ለአምራቹ ህብረተሰብ የተሻለ ዋጋ እንዲያገኝ ያደርጉታል። ሁለተኛ አካባቢው ላይ እድገት ላይ የራሳቸው ሚና ይጫወታሉ። ሶስተኛ የእውቀት፣ የቴክኖሎጂ፣ የስራ እድል ፈጠራ ስራዎችን ይሰራሉ።
የህብረት ስራ ማህበራት ኤጀንሲ በቀጣይ የግብርና ምርት ማቀነባበሪያ ኢንዱስትሪዎችን በተሻለ መልኩ እንደሚያዘምን አስታውቋል።